ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ።
Boonaa boonaa lixxee walii goona. Boonaa boonaa lixxee walii goona.
ከግማሽ ምዕተ ዓመት በላይ የኦሮምኛ ሙዚቃን በመሰንቆ ተጠበውበታል። የሙዚቃ ስራዎቻቸው ከኦሮምኛ ቋንቋ ተናጋሪዎች አልፈው በሌሎች ሰዎች ዘንድ ተወዳጅ ናቸው። ከዘፋኝነታቸውና ከመሰንቆ ተጫዋችነታቸው በተጨማሪ ተወዳጅ የግጥምና ዜማ ስራዎችንም ለአንጋፋ ድምፃውያን ሰጥተዋል። የእርሳቸውን ግጥምና ዜማ ተቀብለው ካዜሙት ድምፃውያን መካከል ዝነኛው ድምፃዊ ክቡር ዶክተር ጥላሁን ገሰሰ አንዱ ነው። በዘፋኝነታቸውም ሆነ በግጥምና ዜማ ደራሲነታቸው ለኢትዮጵያ ሙዚቃ ማደግ ትልቅ አስተዋጽኦ አበርክተዋል። አንጋፋው የመሰንቆ ተጫዋች አርቲስት ለገሰ አብዲ።
Wayyaa jigaako yaa jigaako yaa jigaako eenyuuf kennite rigaako.
ለገሰ የተወለደው በ1931 ዓመተ ምህረት በሰላሌ አውራጃ ያያ ቀጨማ ተብሎ በሚታወቀው ስፍራ ነው። አባቱ አቶ አብዲ ዳዲ፣ እናቱ ደግሞ ወይዘሮ ፊሌ ጉደታ ይባላሉ። ለአባትና ለእናቱ ብቸኛ ልጅ የነበረው ለገሰ እናቱን በሞት የተነጠቀው ገና ሕፃን ሳለ ነበር። የአባቱ የአቶ አብዲ ዳዲ ወዳጅ የነበሩት ባለመሰንቆ ወሰኑ ዲዶ ለገሰ ገና በልጅነቱ በመሰንቆ ፍቅር እንዲወድቅ ምክንያት ሳይሆኑ አልቀሩም። ከዚያን ጊዜ ጀምሮም መሰንቆ የለገሰ መለያ ወይም መታወቂያ ሆነ። በሰርግና በሌሎች ዝግጅቶች ላይ እየተገኘ መሰንቆ መጫወት ጀመረ።
Yashoolee madaala lamii guftee ijoolleen Oromoodhu. Harriisi dhangala'aa loomiin gaara biyya dammee.
ከትውልድ አካባቢው ከሰላሌ ተነስቶ ወደ ወሊሶ፣ ጅማ፣ ወለጋ፣ ኢሉባቡርና ሌሎች አካባቢዎች ድረስ በመሄድ መሰንቆን ይጫወት ነበር። በዚህም የመሰንቆ ልዩ ችሎታና ተሰጥኦ እንዳለው ማስመስከርም ቻለ። ለገሰ በየሰርግ ቤቱ የሚጫወተው የመሰንቆ ጨዋታ ለገቢ ማግኛም ጭምር መሆኑን የተረዱትና ያለ እናት ያሳደጉት አባቱ አቶ አብዲ ዳዲ የልጃቸውን ሙያ አንቅበውበት አያውቁም ነበር። ይልቁንም በልጃቸው ችሎታ ደስተኛ ስለነበሩ ለወጣቱ ተጫዋች የሞራል ስንቅ በመሆን ያበረታቱትም ነበር። በሙዚቃ ችሎታውና ተሰጥኦው ስሙ እየታወቀ የመጣው ለገሰ የመሰንቆን ፍቅር እንዲያድርበት ምክንያት በሆኑትና የአባቱ ወዳጅ በነበሩት ወሰኑ ዲዶ አማካኝነት ወደ አዲስ አበባ ከተማ መጣ። አዲስ አበባ ገብቶም የክቡር ዘበኛ ጦር ወታደር ሆኖ ለመቀጠር ተመዘገበ። በ17 ዓመት የወጣትነት ዕድሜው በውትድርና የተጀመረው የክቡር ዘበኛ ቆይታውን ግን ከወታደርነት ይልቅ ወደ ሙዚቀኝነት ወሰደው። ለገሰ የሙዚቃ ተሰጥኦ ስለነበረው ችሎታው ታይቶ ወደ ክቡር ዘበኛ ጦር የሙዚቃ ክፍል ተዛወረ። በጊዜው በወር 13 ብር ይከፈለው የነበረ ሲሆን በወቅቱ ወጣቱ ለገሰ ካሳ ተሰማንና ጥላሁን ገሰሰን ጨምሮ ከሌሎች አንጋፋ ድምፃውያን ጋር የመስራት እድል ማግኘት ችሏል። ከጥላሁን ገሰሰ ጋር ከክቡር ዘበኛ በፊት ለገሰ ወደ ወሊሶ ተጉዞ በነበረበት ወቅት ተገናኝተው ተዋውቀዋል። ለገሰ ለ7 ዓመታት ያህል በክቡር ዘበኛ የሙዚቃ ክፍል ውስጥ ካገለገለ በኋላ ክቡር ዘበኛን ለቆ ያቀናው ወደ ቀዳማዊ ኃይለ ሥላሴ ቲያትር ቤት፣ የአሁኑ የኢትዮጵያ ብሔራዊ ቲያትር ቤት ነበር። በቲያትር ቤቱ በሙያው ሲያገለግል በወር 70 ብር ደሞዝ ይከፈለውም የነበረ ሲሆን በቲያትር ቤቶች ውድድር በነበረበት ወቅት ለገሰ በመሰንቆ ችሎታው ሌሎች ተወዳዳሪዎችን በልጦ በመገኘት ይሸለምም ነበር። በተለይ ለአዲስ ዓመት ጠንካራ ውድድሮች ይካሄዱ የነበረ ሲሆን ለገሰ ኦሮምኛ ሙዚቃዎችን ለጆሮ በሚጥም መልኩ በመሰንቆ አጅቦ በማቅረብ ውድድሮቹን በአሸናፊነት ያጠናቅቅም ነበር። በሙዚቃ መሳሪያ አጨዋወት ችሎታውም መሰንቆን እንደ ሰው ማነጋገር ይችላል እስኪባል ድረስ ታዳሚውን የማስደመም ብቃትም ነበረው።
Walaliitu tibbasi adeem bariitu.
አርቲስት ለገሰ ከብሔራዊ ቲያትር ቤት ከለቀቁ በኋላ በተለያዩ ስፍራዎች እየተዘዋወሩ መስራታቸውን ቀጠሉ። ባለቤታቸውን ያገኙትም በዚሁ በተለያዩ አካባቢዎች እየተዘዋወሩ በሚሰሩበት አጋጣሚም ነበር። አርቲስት ለገሰ የሰባት ልጆች፣ አራት ወንዶችና ሶስት ሴቶችን አባት ካደረጓቸው ከወይዘሮ እጅጌ አበበ ጋር የተዋወቁት አርቲስቱ ሙዚቃ ሊጫወቱ ወደ ደብረ ብርሃን በሄዱበት ወቅትም ነበር። በዚህ አጋጣሚ የተጀመረው ትውውቅም ከ50 ዓመታት በላይ የዘለቀ የትዳር ሕይወት መገንባትም ችሏል። በግላቸው ማሲንቆአቸውን አንግተው ቦረናና አዱላላ ድረስ እየተዘዋወሩ በመስራት ማህበረሰቡን ያዝናኑ፣ ሕይወታቸውንም ይመሩና ቤተሰቦቻቸውን ያስተዳድሩም ነበር። አርቲስት ለገሰ ፖለቲካዊና ማህበራዊ ጉዳዮችን እያነሱ በነጻነት መዝፈንም ሆነ ሀሳብን መግለጽ የማይቻልበት በዚያ ወቅት በኦሮምኛ ቋንቋ በሚደረድሯቸው ስንኞቻቸው በመሲንቆ ታጅበው በድፍረት ስለሚዘፍኑ ከማህበረሰቡ ታላቅ ፍቅርና አክብሮትን አትርፈውም ነበር።
Kan waliin nu geechee, kan waliin nu geechee. Maaramiif Goorgisii jedhe kiristaanni, wallaahi jedhe musliimni. Wajjumaan dhalanne kakuu kan addaan nu jalaa godhe waaqni.
ከዚህ በተጨማሪም አርቲስት ለገሰ ለቋንቋው እድገትና እውቅና ታላቅ ተጋድሎ ካደረጉ አንጋፋ የመድረክ ፈርጦች መካከል አንዱ እንደነበሩ ለሙያው ሆነ ለእርሳቸው ቅርብ በሆኑ አጋሮቻቸው ተመስክሮላቸዋል። ከክቡር ዘበኛና ከብሔራዊ ቲያትር በተጨማሪ በሀገር ፍቅር ቲያትር ቤትና በፖሊስ ኦርኬስትራ ያገለገሉ አርቲስት ለገሰ ከሌሎች ድምፃውያንና የሙዚቃ መሳሪያ ተጫዋቾች ጋር ሆነውም በብዙ ስፍራዎች በርካታ ሙዚቃዎችን ተጫውተዋል።
Maal godhi jetta, maal godhi naan jetta, yaa abbaa lafaa, maal godhi naan jetta.
አርቲስት ለገሰ የኦሮምኛ ሙዚቃዎቻቸውን ከባህላዊ ዜማ አቀራረብ ለረጅም ዓመታት በመላው አገሪቱና በጎረቤት ሀገራት ስላስተዋወቁ የኦሮምኛ የባህላዊ ሙዚቃ አምባሳደር እየተባሉ በብዙዎች ዘንድ ይወደሳሉ። ከድምፃዊነታቸው በተጨማሪ ጥልቅ መልእክት ያላቸው የግጥምና ዜማዎችን በመድረስም ይታወቃሉ።
Maaloo waleeto beenu bachoo buuna awwa shobalooni qooliin kee urgaa'e akka jorqaloomi yashoolee karaa alam ganaadha yooraa ganne ganaadha.
አርቲስት ለገሰ ከድምፃዊነታቸው በተጨማሪ ጥልቅ መልእክት ያላቸው ግጥምና ዜማዎችን በመድረስ ይታወቃል። ለራሳቸው ሙዚቃዎች ግጥምና ዜማ ከማዘጋጀት በተጨማሪ ለሌሎች አንጋፋ ባለሙያዎች ግጥምና ዜማን ስራዎቻቸውን ሰጥተዋል። ለአብነት ያህል አማ ስኳሪና አወይ የገላ ሳሙና የተሰኙትን የጥላሁን ገሰሰ ታዋቂ የዘፈን ግጥሞችን የደረሱት አርቲስት ለገሰ አብዲ ናቸው።
አወይ ገላነ አወይ ገላ ሳሙና፣ ወይ ገላነ አወይ ገላ ሳሙና፣ irraa kumaala rafaa garanaa mura, kumaala rafaa garanaa mura, irraa kumaala rafaa garanaa mura.
ከሙዚቃ ችሎታቸው ባሻገር በተለይ በኢትዮጵያ ሬዲዮ የህፃናት ፕሮግራም የኦሮምኛ ቋንቋ ዝግጅት ፕላይ መሲንቆ በማናገር ልዩ ችሎታ እንዳላቸው አስመስክረዋል። እርሳቸው በቃላት የሚያወጡትን Akkam jirta እና ሌሎች የኦሮምኛ የሰላምታ ልውውጦችን ከመሲንቋቸው ጋር በማዋሃድ ህፃናትን ያዝናኑም ነበር። ይህም የሆነው እያንዳንዱ የመሰንቆ ድምፅም አቅጥነውና አወፍረው ከሰው ልጅ ንግግር ጋር እንዲመሳሰል አድርገው መሰንቆን የመጫወት ጥበብ ስላዳበሩ ነው።
Gaarii oolte. Gaaruma. Deemasiyyoo.
Masiinqoo gaarii jirta? Masiyyoo, masiinqoo, namni wal jaalate maal jedhaa? Lubbuu too jedha.
መሰንቆ አናጋሪው አርቲስት ለገሰ የኢትዮጵያ የሙዚቃ ጥበብ የሚገኘው ከባህላዊ ሙዚቃ ነው የሚል እምነትም ነበራቸው። ሱዳን አገር ከክብር ዘበኛ የሙዚቃ ቡድን ጋር ሄደው መሰንቆ ሲጫወቱ የመሰንቆ ድምፅ እና የአርቲስቱ የአዘፋፈን ስልት የማረካቸው የሱዳን ሙዚቀኞች አብረዋቸው እንዲሰሩ ጥያቄ አቅርበውላቸው እንደነበር በቅርብ የሚያውቋቸው ወዳጆቻቸው ይናገራሉ። እርሳቸው ግን አገራቸው ላይ መስራት በመፈለጋቸው ግብዣውን ሳይቀበሉ ቀርተዋል። ለታሪክ የሚተላለፉ የኪነ ጥበብ ስራዎቻቸውን እያፈለቁ ከግማሽ ምዕተ ዓመት በላይ በሙያው ላይ ቆይተዋል። ምንም አይነት ዘመናዊ የሙዚቃ ትምህርት ሳይማሩ አራቱንም የሙዚቃ ቅኝቶች በመጫወት የሚታወቁት አርቲስት ለገሰ አብዲ በተለያዩ አካባቢዎች እየተዘዋወሩ በሚያሳዩት የመሰንቆ ጨዋታ ጥበብ ለበርካታ የሙዚቃ ሰዎችና ቡድኖች እንደ አርአያ መሆን የቻሉ አንጋፋ ባለሙያም ነበሩ። ከግማሽ ክፍለ ዘመን በላይ በቆየው የሙዚቃ ሕይወታቸው በተለያዩ ጊዜያት በመድረክ ላይ ካቀረቧቸው ዘፈኖች በተጨማሪ አንድ የሸክላ፣ 11 የካሴት እንዲሁም አንድ ሲዲ እና VCD በማሳተም ሙዚቃዎቻቸውን ለአድማጭ አድርሰዋል። መሰንቆን እንደ ሰው ማነጋገር ይችላሉ የሚባልላቸው አንጋፋው የጥበብ ሰው በስራዎቻቸው የሚገባቸውን ጥቅምና ክብር እንዳላገኙ ብዙ አድናቂዎቻቸው ይናገራሉ። ይሁን እንጂ በመድረክ ዝግጅታቸው ወቅት እስከ 15,000 ብር ድረስ ከታዳሚው ተሸልመው የሚያውቁ፣ በመሰንቆ አጨዋወታቸው ችሎታቸው ታዳሚን ቁጭ ብድግ የሚያስብሉ ጥበበኛም ነበሩ። በኦሮምኛ ቋንቋ በነጻነት መዝፈን ሆነ ሀሳብን መግለጽ በማይቻልበት ወቅት ችግሮችን ተቋቁመው በመዝፈን ለቋንቋው እድገትና እውቀት ታላቅ ተጋድሎ ካደረጉ አንጋፋ የመድረክ ፈርጦች መካከል አንዱ እንደነበሩም ይነገርላቸዋል። አርቲስት ለገሰ ብቻቸውን የመሰንቆ ትምህርት ቤት ናቸው እያሉ የሚያወድሷቸው ሙያተኞች በርካታ ናቸው። ከ60 ዓመታት በላይ የኦሮምኛን ሙዚቃ በመሰንቆ በመጫወት ለሙዚቃው እድገት የበኩላቸውን አስተዋጽኦ አበርክተዋል። ጥበብን፣ ፍቅርን፣ ውበትን፣ አካባቢን፣ ባህልን፣ ማህበራዊ ጉዳዮችን እያነሱ በመሰንቋቸው ተጫውተዋል፣ አጫውተዋል። በጥበብ ማህበረሰቡንም አገልግለዋል። ከትዳራቸው ሰባት ልጆችን ያፈሩት አርቲስት ለገሰ የእሳቸውን ሙያ የያዘና ፈለጋቸውን የተከተለ ልጅ ግን የላቸውም። ልጆቻቸው ከሙዚቃው ይልቅ በሌሎች የሙያ መስኮች ላይ የተሰማሩ በመሆናቸው በአንድ ወቅት የእኔን ድምፅ ወደ ቤተሰቤ አልተላለፈም ሲሉም ተናግረው ነበር። አርቲስት ለገሰ የሰሯቸውንና ያበረከቷቸውን ያህል ባይሆንም ሽልማቶችን አግኝተዋል። ለአብነት ያህል በ2010 ዓ.ም. የኦሮሚያ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ከኢትዮጵያ ብሔራዊ ማዕከል ጋር በመተባበር በምስራቅ ሐረርጌ ዞን ደዴሳ ከተማ ባዘጋጁት መርሃ ግብር ላይ አርቲስት ለገሰ ከሰዓሊ ለማ ጉያ ጋር የህይወት ዘመን ተሸላሚ የሆኑበትን እውቅና ተጠቃሽ ነው። አርቲስት ለገሰ አብዲን ሙዚቃ ሲሰሙ ልዩ ስሜት የሚሰማቸው ቋንቋውን የሚሰሙና የኦሮምኛ ቋንቋ ተናጋሪዎች ብቻ ሳይሆኑ ቋንቋውን የማያውቁትም ጭምር መሆኑ የአርቲስቱን የጥበብ ክህሎት በተለየ መልኩ እንዲደነቅ ያደርገዋል። በቴሌቪዥን መስኮት ቀርበው ወለል ካለው መስክ ላይ ነጭ የሀገር ባህል ልብሳቸውን እንደለበሱ መሰንቋቸውን አንግተው ባይረሴ ድምጻቸው የሚያዜሙበት ልዩ ስልታቸው ዛሬም ድረስ በብዙዎች ትዝታ ውስጥ ይገኛል። አርቲስት ለገሰ በአንድ ወቅት ወድቀው ባጋጠማቸው ስብራት ምክንያት ለዓመታት ከሙዚቃ ርቀው የቆዩ ሲሆን ይኸው አደጋ ለበርካታ ጊዜያት ወደ ሆስፒታል አመላልሷቸዋል። በመጨረሻም አንጋፋው የመሰንቆ ጠቢብ አርቲስት ለገሰ አብዲ በተወለዱ በ80 ዓመታቸው ጥቅምት 11 2011 ዓ.ም አርፈው ስርዓተ ቀብራቸው በማግስቱ ጥቅምት 12 ቀን 2011 ዓ.ም በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል። ታዲያ እሳቸው ቢያልፉም ስራቸው ሕያው ስለሆነና ላደረጉት የጥበብ ተጋድሎ አሁንም ድረስ ይወሳሉ። ለዛሬ ያቀረብንላችሁ ባለታሪክ ይህንን ይመስላል።
በቀጣይ በሌላ ባለታሪክ እስከምንገናኝ መልካም ቆይታ።
Boonaa boonaa qeerroorra gadayyoona. Boonaa boonaa kibee gamadayyoona. Ijoolleen Oromoo dhufte jaltee gobbatee daamee ni shaggan.